ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን ሳምንታዊውን የነጻ ሀሳብ የውይይት መድረካችንን ጀመርን። ስሜነህ ባይፈርስ ነኝ። የዛሬው እንግዳይ አቶ ጃዋር መሐመድ ይባላሉ። አቶ ጃዋር መሐመድን እንግዲህ ከለውጡ ዋዜማ ጀምሮ በዚህ በለውጥ ሂደትና እንቅስቃሴ ውስጥ ተመልካቾቻችን በተለየና በዕለት ተዕለትም የፖለቲካ እንቅስቃሴ ውስጥ በሚገባ ታውቋቸዋላችሁ ብዬ አስባለሁ። የኦኤምኤን የሚዲያ ባለቤትም ናቸው። ከዚያ ባሻገር ደግሞ በዋናነት የሚታወቁት በፖለቲካ ተንታኝነትና በአክቲቪስት ስም ይመስለኛል። በተመልካቾቻችን ስም ይህን ቃለ ምልልስ ሊሰጡን ዝግጁና ፈቃደኛ ስለሆኑ እንደዚሁም በቤቶ ስለጋበዙን ከልብ አመሰግናለሁ። ወደ ጉዳያችን እናልፋለን። የመጀመሪያው ጥያቄ ጃዋር ምንድን ነው ስራው፣ ኃላፊነቱስ ግራ ገብቶናል የሚል የህዝብ ጥያቄ በጣም እየበረከተ ይመስለኛል እና ምንድን ነህ አንተ ከሚል መጀመር መቻል አለብኝ።
እኔንም ግራ ሳይገባኝ ይቀራል ብለህ ነው። ያው የሚዲያ ዳይሬክተር ነኝ፣ እንዲሁም ደግሞ የህዝብ መብት ተሟጋች ነኝ። እንግዲህ በዚህ በሁለቱ የሚዲያውና የህዝብ መብት ተሟጋችነት ስራ እንዲሁም ደግሞ አንዳንዴ የትንታኔ ስራ በመስራት ነው።
የዚህ የህዝብ መብት ተሟጋችነትን ከአክቲቪስት አኳያ እንውሰደውና በትርጓሜ ደረጃ በአክቲቪስት ደረጃ አክቲቪስት የሆነ ሰው ተጽዕኖ ፈጣሪ መሆን ይችላል። ነገር ግን ጃዋር act እያደረገ ያለውና እየተንቀሳቀሰ ያለው እንደ መሪ፣ እንደ ውሳኔ ሰጪ ነው። ይሄ ደግሞ ገደቡን አልፏል፣ አልበዛም ወይ የሚልም ጥያቄ ይነሳል። በተለይ የአንተ የዚህ የማህበራዊ ድረገጽ ላይ የምታደርጋቸውን አንዳንድና የምታስተላልፋቸውን መልእክቶች ተከትሎ እንደሱ አይነት comment ኦችም በብዛት ይስተዋላሉ። በሌላ መልኩም እንደዚሁ ህዝብ ውስጥ ይሄ ነገር ይነገራልና ገደቡን አላለፈም ወይ? እንደ ውሳኔ ሰጪ የምታደርገው እንቅስቃሴ አንተ እኔ ነኝ ከምትለው አኳያ ልክ ነው ወይ የሚል ነገርም አለ።
እንደ አክቲቪስትና እንደ ምሁር ሀሳብ ታመነጫለህ፣ የፖሊሲም የአካሄድም ትችትን ታቀርባለህ፣ ፕሮፖዛሎችን ታቀርባለህ፣ ሀሳብ ታቀርባለህ። ይህ ማለት ተጽዕኖ ትፈጥራለህ። በተለይ ደግሞ በዚህ ስራ ውስጥ ለረጅም ጊዜ ስትቆይ ካለህ ተከታዮች፣ ካለህ ደጋፊዎች እና ነቃፊዎች አንጻር የምትናገራቸው፣ የምትጽፋቸው፣ የምታስተላልፋቸው መልእክቶች ከፍተኛ ተጽዕኖ አላቸው። ከዚህ አንጻር ምንም እንኳን ጓድ ሊቀመንበር ባትሆን፣ ምንም እንኳን ሚኒስቴር ባትሆን፣ ምንም እንኳን የፓርላማ አባል ባትሆን በህዝብ ኑሮ ላይ ተጽዕኖ ይኖራል። በህዝብ አመለካከት ላይ ተጽዕኖ ኖረህ ማለት ህዝብ በሚወስዳቸው ምርጫዎች ላይ፣ public choice ላይ ተጽዕኖ ይኖርሃል። በህዝብ አመለካከት ላይ ተጽዕኖ ኖረህ ማለት ፖሊሲ በሚቀርጹ ሰዎች ላይ፣ ፖሊሲ በሚያስፈጽሙ ሰዎች ላይ ተጽዕኖ ይኖርሃል ማለት ነው። ምክንያቱም ፖሊሲ የሚቀርጹም ፖሊሲ የሚያስፈጽሙ ሰዎች በተወሰነም ደረጃ ቢሆን የህዝብን አመለካከት የሚከተሉ ስለሆነ ለዚህ ነው simply እንደ አክቲቪስት ራስህን አይተህ የምለው ነገር በሙሉ አክቲቪስት የግለሰብ አቋም ስለሆነ እንደፈለገኝ መናገር እችላለሁ፣ የፈለገኝ ማለት እችላለሁ ማለት አትችልም። በጣም በጥንቃቄ መሄድ መቻል አለብህ። በተለይ ደግሞ ያንተ ተጽዕኖ እያደገ እያደገ በሄደ ቁጥር ኃላፊነትህን ራስህን እንደ መሪ እያየህ ካልሄድክ በስተቀር የምትናገራቸው ቃላቶች፣ የምትጽፋቸው ቃላቶች፣ የምትወስዳቸው ፖዚሽኖች ከፍተኛ ተጽዕኖ ስለሚኖራቸው የዛሬ 10 ዓመት ትምህርት ቤት እያለን እንደፈለገን የምንጽፈውና ዛሬ የምንጽፈው የተለያየ ነው። ዛሬ በከፍተኛ ኃላፊነት በመሞላት መጻፍ ግዴታ ነው።
ኃላፊነት መውሰድና ውሳኔ እየሰጡ ማለፍ ግን የተለያዩ ነገሮች ናቸው። ለምሳሌ አሁን አንድ ወቅት ላይ በተለይ ከዚህ ከምርጫ 2012 ጋር ተያይዞ በሚቀጥለው ምርጫ ላይ ቄሮ ታዛቢ ሆኖ ይቀርባል የሚል ነገር ተናግረህ እንደነበረ አስታውሳለሁ። ብዙ ሰዎችም ሲወዛገቡበት ነበር። አንተ ምርጫ ቦርድ አይደለም ምን አገባ ከሚል በእንደዚህ አይነት መልክ የሚገለጹ አንዳንድ ውሳኔ ሰጪነትህ ከአክቲቪስት ስራ ውጪ ናቸውና እንደ መሪ ሲባል ኃላፊነትን መውሰድ ሌላ ነገር ነው። ልክ ነው። ሰው ተጽዕኖ ስለምትፈጥር ጥንቃቄ ያስፈልጋል። ግን እንደዚህ አይነት ደምደም የምታልፋቸው ነገሮች እንደ አመራር ያደርግሃል የሚል ነገር ይነሳል።
የምርጫ ታዛቢ ማን ይሁን ማን እኮ ምርጫ ቦርድ ብቻውን አይወስንም። የሲቪክ ማህበራት፣ በህዝብ ውስጥ ያሉ public intellectual ኦች ማን ምርጫ መታዘብ እንደሚችል የማደራጀት፣ የማቅረብ ኃላፊነት አለባቸው። በኦሮሚያ ውስጥ ይህን ለውጥ ለማምጣት ከፍተኛ ሚና የተጫወተው የቄሮ ንቅናቄ ነው። የቄሮ ንቅናቄ በሀገሪቷ ወሳኝ ኩነቶች ውስጥ ከጎን ቁጭ ብሎ ይመለከት፣ በተለይ እንደ ምርጫ ባሉ ጉዳዮች ላይ ከጎን ቁጭ ብሎ ይመልከት ማለት የዘራውን ቡቃያ ዝም ብሎ ወፍ ሲበላው ወይም ደግሞ ማሳ ላይ ተበትኖ ይህ ማለት ነው። ቄሮ የታገለው የወያኔ ስርዓት ለመገርሰስ ብቻ አልነበረም። በተገረሰሰው ስርዓት ላይ ህዝባዊ፣ ፍትሃዊ፣ ዲሞክራሲያዊ ስርዓት እንዲገነባ ነው። ዲሞክራሲያዊና ፍትሃዊ ስርዓት ከምንገነባበት ሂደቶች ውስጥ አንዱና ወሳኙ ምርጫ ነው። ስለዚህ በዚህ ምርጫ ውስጥ የቄሮ ሚና ምንድነው መሆን ያለበት? እንደ social movement ሁሉንም የማህበረሰቡን አካል እንዳካተተ ህዝባዊ እንቅስቃሴ የአንድን ፓርቲ ደግፎ ሌላውን ፓርቲ የመንቀፍ ስራ ሳይሆን በ process ኡ ላይ ነው መሳተፍ ያለበት። Process ኡ ማለት የምርጫው ሂደት ላይ መሳተፍ ግዴታ አለበት።
ልክ ነው። ይሄ ተገቢ ሊሆን ይችላል። ነገር ግን ቄሮ ታዛቢ እንዲሆን እንሰራለንና ቄሮ ታዛቢ ይሆናል ብሎ ውሳኔ መስጠት የተለያዩ ነገሮች ናቸው።
ይሆናል እንጂ ውሳኔ መስጠት ለምንድን ነው የማንሰጠው? ውሳኔ የማንሰጥበት ምንም ምክንያት የለም። በዚህ ትግል ውስጥ ከቄሮ ጋር ሌት ተቀን ስንሰራ ነበር።
ለህዝቡ ለምን አንተውም? ይሄ ራሱ ጸረ ዴሞክራቲክ አካሄድ አይደለም?
አይደለም፣ አይደለም። ቄሮን እንደ social movement አደራጅተኸው አቅርበኸው ታዛቢ ማድረግ ኃላፊነትም ነው፣ ግዴታም ነው፣ መብትም ነው። ቄሮን ብቻ አይደለም፣ ቤተክርስቲያንም ለምሳሌ የአንድ church መሪ ከሆንክ አንተ የማደራጀትና የማቅረብ መብት አለብህ፣ ግዴታም አለብህ።
የዞሮ ዞሮ ጨዋታን ጨዋታ ያነሰዋልና በኋላ ላይ በአዲስ አበባ ጉዳይ ላይ በሰፊው እንመጣበታለን እና እዚህ ጋር ግን አንዴ ስላነሳኸው በምርጫ ታምናለህ አንተ? ምርጫ ለአንድ ስርዓት፣ ለዴሞክራሲያዊ ስርዓት ወሳኝና ቁልፉ ነው የሚል ነገር አሁን ተናግራል።
ግዴታ ነው።
ግዴታ ነው። ግዴታ ከሆነ ግን ሰሞኑን ደግሞ አንድ በዚህ በአዲስ አበባ ጉዳይ ላይ በተነሳ issue በአንድ ወገን በምርጫ እንቀጣቸዋለን የሚል ነገር በተነሳ ጊዜ በምርጫም ይሁን በግብግብ በፈለገው መልኩ ይምጣ እኛ አንጎዳም የሚል ነገር ተናግረ፣ ምርጫ ግን consequence እንዳለው አውስተህ ከዚያ በኋላ የተለየ ስትራቴጂ እንደዘረጋችሁና ተወደደም ተጠላ በምርጫም ተሸናፊ ቢኮን እንኳን ቄሮ የራሱን ስትራቴጂ ነድፎ የጨረሰ መሆኑን ገልጸሃል። ይሄ ደግሞ በምርጫ እምነት አለኝ፣ በዴሞክራሲያዊ ስርዓት ግንባታ ሂደት ውስጥ ሰላማዊ ትግልን እንደ አንድ ጋሻና መከታ አደርጋለሁ የሚል አካል አይጠበቅም ብዬ አስባለሁና ይሄ ከዚህ ጋር አይጋጭም?
ነው የማይጠበቀው። ምርጫ consequence አለው። አሜሪካ ውስጥ ዲሞክራቶች ምርጫ ተሳተፉ፣ ትራምፕ ተመረጠ። ትራምፕ ሲመረጥ ትራምፕ ይውረድ አይደለም ያሉት። ትራምፕ የሚያመጣቸው ፖሊሲዎች እነሱን እንዳይጎዱ፣ የእነሱን ፖሊሲዎች እንዳይጎዱ በተለያየ ስትራቴጂ በመንደፍ ጫና እሱ ላይ በመፍጠር የእሱ ዓላማ እነሱን እንዳይጎዳ ይሰሩበታል። ለምሳሌ የ border wall ጉዳይ ብትወስድ፣ ከሜክሲኮ ጋር ያለውን የድንበር ጉዳይ ብትወስድ፣ ትራምፕ ሲመረጥ ድንበሩን በአጥር አጥራለሁ ብሎ የተመረጠው፣ ዲሞክራቶች ደግሞ አይፈልጉትም። እሱ ሲመረጥ የእሱን ማሸነፍ ተቀበሉት። ነገር ግን ያንን ድንበር ለመስራት የሚያስፈልገውን በጀት እንዳያገኝ ደግሞ ከለከሉት። ስለዚህ በእኛም ሀገር ውስጥ ምርጫ ስትገባ የምርጫ ውጤት አንተ የምትፈልገው ላይሆን ይችላል። ምርጫውን አሸናፊው አካል ግን dictator አይደለም። ሲቪክ ማህበራትን በማደራጀት የተለያዩ ስትራቴጂ፣ ሰላማዊ ስትራቴጂዎችን በመከተል ምርጫው ያመጣቸው ውጤቶች ያንተን interest እንዳይጎዱ፣ እንዳያጠቁ ማድረግ ይቻላል።
ምን አሰጋ? የእናንተን interest ወይም አንተ ወክለዋለሁ የምትለውን ማህበረሰብ የሚጎዳ ይሁን አይሁን ገና አልታወቀም። ተወደደም ተጠላ ከዚያ በኩል ተነስቶ የነበረው ጉዳይ ጋሻና መከታ አድርጎ የተነሳው ምርጫን ነው። ይሄ ደግሞ ጤናማና ሰላማዊ የሆነ የትግል እንቅስቃሴ ነው። ምርጫው ሳይደረግና በምርጫው ያ ነገር ሳይወሰን ይሄን አስቀድሞ መናገር frustration መፍጠርና የሆነ በውዝግብ ውስጥ አሸንፎ የመውጣት ስትራቴጂ አንዱ ትልምህ ነው የሚባልም ነገር ስላለ ይሄን ብታብራራው ደስ ይለኛል።
አሁን እንደዛ የሚሉ ሰዎች እሺ አዲስ አበባ ውስጥ እናሸንፋለን ከሚል አንጻር ነው የሚነሱት። አዲስ አበባ ግን ደሴት አይደለችም። በአካባቢው ደግሞ ሌላ ኃይል ነው የሚመረጠው አይደለም። ስለዚህ ምርጫ consequence አለው። In fact እኔ ምርጫ ቢካሄድ ጥሩ ነው ብዬ ነው የማስበው። ለዚህ ከተማ እውነተኛ የህዝብ ተወካይ ይመረጣል በከተማው አይደለም። እውነተኛ የህዝብ ተወካይ ደግሞ በአካባቢው ይመረጣል። ይሄ ሁለቱ በህዝብ የተመረጠ ኃይል በመደራደር በመከራከር መፍትሄ ሊያመጣ ይችላል።
እሺ፣ ሌሎች በተለይ ከአዴፓ አካባቢ አንዳንድ ለዚህ ቃለ ምልልስ ዝግጅት ሳረግ ተወደደም ተጠላ እንግዲህ በዙሪያችሁ ያሉ ሰዎችም ምን ይላሉ የሚለውን ከማንበብ ባሻገር የሆኑ ነገሮችንም ማየት ተገቢ ነውና እንደሱ አይነት ነገሮች ሳገላብጥ ስጠይቅ በአዴፓና በሌሎች ፓርቲዎች መካከል ግጭት በመፍጠር የራሱን popularity መገንባት የሚያስችል የብልጣብልጥ ሂደት ነው ጀዋር የሚጠቀመው የሚል ትችት ከኦዴፓ አካባቢ ሰምቻለሁ እና እዚህም ላይ የራስ ሀሳብ ይኖራል ብዬ አስባለሁ።
እርግጠኛ ነኝ ከኦዴፓ እንደዛ አይነት ነገር አሰማ ከኦዴፓ እንደዛ አይነት ነገር ልሰማም አትችልም። ምክንያቱም ኦዴፓ የትግል አጋራችን ነው። ለዚህ ህዝባዊ ትግል ስኬት የኦዴፓ አመራሮች ከፍተኛ ሚና የተጫወቱት በውጭና በውስጥ፣ በሀገር ውስጥ በቄሮ፣ በመንግስት ውስጥ ኦዴፓ ባደረገው ትግል በጋራ በተደረገ ስራ ነው፣ በቁርኝነት የመጣ ውጤት ነው። ስለዚህ ከኦዴፓ ውስጥ እንደዛ አይነት negative አመለካከት ይመጣል የሚል ግምት የለኝም።
እኔ ብጋራውስ የኦዴፓን ሀሳብ መልስ ምንድን ነው የሚሆነው?
የአንተን ሀሳብ እንደ ኦዴፓ አታቅርበዋ። የአንተ ሀሳብ ከሆነ እንደ አንተ ሀሳብ መቅረብ መቻል አለበት።
እንደኔ ሀሳብ እሺ፣ መብራራት ስላለበት ብዬ ነው። ይሄን ነህ አይደለህም ብዬ ነው። እሺ፣ ይሄ ካልሆነ በአጋጣሚ አሁንም አንስተዋል። ያው ጉዳዮቻችንን አብረን እያገላበጥን መሄድ ስላለብን ነው። ኦዴፓ ነህ ኦነግ ወይስ ደግሞ የኦሮሞን ሕዝብ ጥቅም በትክክል ሊወክል የሚችለው ኦዴፓ ነው ኦነግ ነው ብለህ ነው የምታምነው?
ከሁሉም ጋር ነው የምሰራው። ከኦዴፓም ጋር ሰርቻለሁ፣ ከኦነግም ጋር ሰርቻለሁ፣ ከኦኤፍሲም ጋር ሰርቻለሁ። ማንኛውም ለህዝባችን ጥቅም ከሚሰራ ድርጅት ጋር በምንስማማባቸው ሊያስተባብሩን በሚችሉ ጉዳዮች ላይ እንሰራለን። ሁሉም የኦሮሞን ህዝብ ለማስጠበቅ ነው የተቋቋሙት። ኦዴፓ በመንግስት ውስጥ ነው ያለው። በመንግስት ውስጥ ባለበት ወቅት የህዝቡን ጥቅም ለማስከበር በሚሰራ ስራ ላይ ከጎኑ ቆማለሁ። ኦኤፍሲ እንደ ተቃዋሚ በሰላማዊ ትግል ሲታገል ነበረ። በዛ ውስጥ በሚያደርገው ስራ ውስጥ አብሬያቸው ሰርቻለሁ። ወደፊትም ቢሆን የእኛ ስራ በተለይ የእነዚህ ድርጅቶች capacity፣ የእነሱ ብቃት እንዲጨምር ማድረግ ነው። ከዚህ አንጻር ከሁሉም ጋር መስራት እንቀጥላለሁ።
ግን ፖለቲከኛ አይደለሁም የሚል ነገር ትናገራለህ በተደጋጋሚ። እንደ አክቲቪስት ደግሞ የእነሱን capacity የመገንባት ብቻ ሳይሆን እነሱን በመተቸት ራሳቸውን ወደ ተሻለ ደረጃ እንዲያበቁ ኦዴፓና ኦነግን ብቻ አይደለም አጠቃላይ በኢትዮጵያ ውስጥ የሚገኙ ኃይሎችን የሚል አይነት አቅጣጫ ነበር በፊት ስትከተል ወይም ደግሞ ስትናገር በየመድረኮቹ ላይ ማደምጠውና አሁን በተለየ ደግሞ ከነሱ ጋር የመስራት እንደዚሁም ከተለያዩ የፖለቲካ ኃይሎች ጋር የመንቀሳቀስ ሁኔታ ውስጥ የገባበትንም ነገር እየተመለከትኩ ነውና ለምሳሌ አሁን በዚህ በሽምግልና ሂደት ውስጥ፣ በማስታረቅ ሂደት ውስጥ በተለያዩ መድረኮች ላይ ከእነ አቶ በቀለ ገርባ ጋር የምትታዩት ነገር አለ። ስለዚህ ጃዋር ፖለቲከኛም ባይሆን ፖለቲከኞችን የሚጋልባቸው ፖለቲከኞችና ፓርቲዎችንም እየቀመረ ከፊት እያስቀደመ ነው የሚንቀሳቀሰው የሚልም ነገር ስለሚነሳ እዚህም ላይ አብረህ ሀሳብ ብትሰጥ ጥሩ ነው።
ቅድም እንዳልኩ ከማንኛውም ፓርቲ ጋር የህዝብ ጥቅም በሚያስከብር ጉዳይ ላይ እንሰራለን። ለምሳሌ አሁን እየተካሄደ ባለው የሰላም ሂደት ውስጥ የተለያዩ የፖለቲካ አመራሮች፣ የአባገዳ ስርዓት መሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ይሳተፉበታል። ከሱ ጋር አብረን እንሰራለን። ይሄ ለምን ሰው እንደሚያስጨንቅ አይገርመኝም። ህዝብን አስተባብሮ የተለያየ የፖለቲካ አመለካከት ያላቸውን ኃይሎች አስተባብሮ ከእነሱ ጋር መስራት ጥንካሬ እንጂ እንደ ድክመት ሊታይ ያለበት አይመስለኛል። ከአንድ ድርጅት ጋር፣ ከአንድ ግለሰብ ጋር መስራት ያንን ግለሰብ መጋለብ አይደለም። ያው በሀገራችን ፖለቲካ ካልተጠጣጠስክ፣ ካልተጣላ፣ አንዱን ካላብጠለጠልክ ፖለቲካ ስለማይመስል፣ ስራ ስለማይመስል እንጂ ከተለያዩ ኃይሎች ጋር አብሮ መስራት ግዴታ አስቸጋሪ ሆኖ አይታየኝም። ከኦሮሞ ብቻ ሳይሆን ከሌሎች ፓርቲዎች ጋር።
ችግሩ አክቲቪስት ስትሆን ሀገር አቀፍ ነውና እንቅስቃሴው ሊሆን የሚገባው። ለምሳሌ ከእንደነዚህ አይነት ሰዎች ጋር የዕለት ተዕለት ግንኙነት ውስጥ በምትሆንበት ጊዜ በነገራችን ላይ የአንተ ወክለዋለሁ የምትለውን ማህበረሰብ ክፍል ብቻ ሳይሆን ሀሳብህን እንደ ሀሳብ ደግሞ እንደ አንድ ሀሳብ የሚደግፍ፣ የሚቀበልና የህይወት መመሪያው አድርጎም የሚከተል አካል አለ። አንተ አክቲቪስት ሆነ ደግሞ በእንደዚህ አይነት እንቅስቃሴዎች ላይ በምትሆንበት ጊዜ እንደነዚህ አይነት ተከታዮች በምን መልኩ እምነት ሊያሳድሩብህ ይችላሉ? ሀሳብን እንደ ሀሳብ ለመቀበል እዛ ላይ ቆመ መገኘት የለብህም ወይ?
የአክቲቪስት ገደቡ ምንድን ነው? የአክቲቪስት ገደቡ ለአንድ ዞን፣ ለአንድ ወረዳ ብቻ መስራት ነው? ከፖለቲካ ሙሉ በሙሉ መሸሽ ነው? ከ political ፓርቲዎችን መጠየፍ ነው? አይደለም። አክቲቪስት ማለት ማንኛውም cause ላይ፣ cause ብለህ የምታስበው፣ ለምሳሌ የ environmental activist ከሆንክ ከ political party ጋር ልትሰራ ትችላለህ፣ ከ NGO ዎች ጋር ልትሰራ ትችላለህ፣ ከግብርና ማህበረሰብ ጋር ልትሰራ ትችላለህ። The same በፖለቲካ ውስጥም በማንኛውም አንተ ልትሰራ በምትፈልገው መስክ ላይ በዛን ጊዜ ተሰማርቶ ካለ የፖለቲካ አመራር፣ የፖለቲካ ፓርቲ፣ የማህበር ድርጅት፣ የአገር ውስጥም ሆነ የውጭ ኃይል ጋር መስራት አለብህ። ያንን ካልሰራ ውጤታማ አትሆንም። ዝም ብለህ ግትር ሆነህ ትችት ብቻ የምትሰጥ ከሆነ፣ ሀሳብ ብቻ የምትሰጥ ከሆነ ያ አንዱ activism ነው። Practical ሆነህ ግን ችግሮችን ለመፍታት፣ የምትፈልገውን cause advance ለማድረግ ከማንኛውም ሰይጣንም ከሆነ ከማንኛውም ጋር መስራት አለብህ።